ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ረቡዕ። ሰኑይ ሰሉስ እያለ መጥቶ ነበርና ረቡዕ አለ። የፍጥረት አራተኛ የምስጋና ሦስተኛ ቀን ነው። በዚህም ዕለት እመቤታችን ትመጣለች። አስቀድሞ የብርሃን ድንኳን ይተከላል፣ የብርሃን ድባብ ይዘረጋል፣ የብርሃን ምንጣፍ ይነጠፋል፣ የብርሃን ዙፋን ይዘጋጃል። ከዚያ ላይ ሆና ሰላም ለከ ኦ ፍቁርየ ወፍቁረ ወልድየ ኤፍሬም ትለዋለች። እርሱም ታጥቆ እጅ ነስቶ ይቆማል። ወድሰኒ ትለዋለች። ክርክር በዕለተ ሰኑይ አልቋልና ባርክኒ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ብላ ትባርከዋለች። እሱም ተባርኮ ምስጋናዋን ይጀምራል። ውዳሴ በረቡዕ፣ ውዳሴ ዘረቡዕ፣ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ረቡዕ ቢል ሁሉም አንድ ነው። ቃለ ጸሐፊ ነው። በዕለተ ረቡዕ የሚነበብ የሚተረጎም የሚጸለይ የእመቤታችን ምስጋና ሲል ነው። እርሱ ግን ነገሩን ኩሉ ሰራዊተ ሰማያት ይብሉ ብሎ ያመጣዋል። በዚህ ዕለት እመቤታችን ሊቃነ መላእክትን ሰራዊተ መላእክትን አስከትላ መጥታለች። እርሱም ባየው እየመሰለ አመስግኗታል። በዕለተ ረቡዕ የሚነበብ የሚጸለይ የሚተረጎም የእመቤታችን የድንግል ማርያም የምስጋና ቃል ይህ ነው። ኩሉ ሰራዊተ ሰማያት ይብሉ ብፅዕት አንቲ፣ በሰማያት ያሉ በሦስቱ ዓለመ ሰማያት የኢዮር፣ ራማ፣ ኤረር ያሉ መላእክት ንዕድ ነሽ ክብርት ነሽ ይሉሻል፣ ያከብሩሻል፣ ያመሰግኑሻል። አንድም ሰማያት ያላቸው አለቆች ናቸው ብሎ አለቆች ያሏቸው ሰራዊተ መላእክት ንዕድ ነሽ ክብርት ነሽ ይሉሻል፣ ያከብሩሻል፣ ያገኑሻል። አለቆች የማያመሰግኑ ሰራዊቱ ብቻ የሚያመሰግኑ ሆነው አይደለም፣ በሰራዊቱ የአለቆችን ምስጋና መናገር ነው። አንድ ሰማይ ዳግሚት ዲበ ምድር፣ እመቤታችን ሆይ ምድር ከመባል ላይ የሰማይ ሁለተኛ ተባልሽ። ዳግሚትነቷ ለጽርሐ አርያም ነው። በአድማስ በኩል ምድሩ እንደ መሶብ ሰማዩ እንደ ወስከንቢያ አድርጎ አያይዟቸዋል። ወአስተጣበቅዋ ዲበ እብነ ኰኵሕ እንዲል። ኆኅተ ምሥራቅ ድንግል ማርያም፣ ድንግል ማርያም የብርሃን ደጃፍ ናት። ሊቁ በአራተኛው ዕለት ኆኅትን ማንሳቱ ለምሳሌ ይመቸኝ ብሎ ነው። ኆኅት በአራተኛው ዕለት በአራተኛው ሰዓት በአራተኛው ኬክሮስ ፀሐይን አስገኝታለች። እመቤታችንም በአራተኛው ክፍለ ዘመን ከአራተኛው ትውልድ ከይሁዳ ተገኝታ ፀሐየ ጽድቅ ኢየሱስ ክርስቶስን አስገኝታለችና። ከብካብ ንጹሕ ወመርዓ ቅዱስ፣ ሙሽራዋ ንጹሕ የሆነ ንጽሕት የሰርግ ቤት አንቺ ነሽ። የሰርግ ቤት ሙሽራውና ሙሽሪት ይዋሃዱበታል። አዝማደ መርዓዊ አዝማደ መርዓት ይተዋወቁበታል። መብል፣ መጠጥ፣ ጨዋታ፣ ዘፈን ይደረግበታል። ምሳሌ እንደ ሙሽራውና እንደ ሙሽሪት ተዋህዶ በእመቤታችንም መለኮት ከትስብእት አንድ ሆነውባታል። እንደ አዝማደ መርዓዊና አዝማደ መርዓት ትውውቅ ጌታ ከእመቤታችን ሰው በመሆኑ ምክንያት ሰባቱ መስተጻርራን ታርቀዋል። እንደ መብል መጠጥ ስጋና ደሙ፣ እንደ ዘፈን ጨዋታ ተአምራት ትምህርት መደረጋቸው ጌታ ከእርሷ ስጋና ነፍስን ነስቶ ሰው በመሆኑ ነውና። ነጸረ አብ እምሰማይ፣ አብ በልዕልና ሆኖ በአራቱ ማዕዝን አየ። ቢያይ ወኢረከበ ዘከማኪ፣ እንዳንቺ ያለ አላገኘም። ባያገኝ ፈነወ ዋሕዶ፣ ተቀዳሚ ተከታይ የሌለው ልጁን ውረድ ተወለድ ተሰቀል ሙት ብሎ ወደ አንቺ ላከው። ወአስተንፈሰ ወአጼነወ ወኢረከበ ዘከማኪ ወሠምረ መዓዛ ዚአኪ ወአፍቀረ ስነኪ ወፈነወ ኀቤኪ ወልዶ ዘያፈቅር እንዲል። ወተሰብአ እምኔኪ፣ እርሱም ወደ አንቺ መጥቶ ከስጋሽ ስጋ ከነፍስሽ ነፍስ ነስቶ ሰው ሆነ። ሰአሊ ለነ ቅድስት። መርዓዊ ሰማያዊ ከሚባለው ልጅሽ ጽንዕት በድንግልና እመቤታችን ጸጋውን ክብሩን እንዳይነሳን አእምሮውን ልቡናውን ጥበቡን ፍቅሩን ሰላሙን ሳይብን አሳድሪብን። ኩሉ ትውልድ ያስተበጽዑኪ ለኪ ለባሕቲትኪ ኦ እግዝእትነ ወላዲተ አምላክ። ትውልድ አለ ፍጥረት ሲል ነው። ኦሪት ዘልደት እንዲል አምላክን የወለድሽ እመቤታችን ሆይ አንቺን ብቻ ፍጥረት ሁሉ ዕጽብት ዕጽብት እያሉ ያከብሩሻል፣ ያገኑሻል፣ ያመሰግኑሻል። አንድም ትውልደ ሴም፣ ትውልደ ካም፣ ትውልደ ያፌት ዕጽብት ዕጽብት እያሉ ያከብሩሻል፣ ያገኑሻል፣ ያመሰግኑሻል። አሁን እነርሱ የሚያከብሯት የሚያገኗት ሆኖ አይደለም፣ ክብርሽን ገናንነትሽን ይናገራሉ ሲል ነው። ኩሉ አለ ከዚህ የወጣ ትውልድ የለምና። አንድም ናሁ እምይእዜሰ ያስተበጽዑኒ ኩሉ ትውልድ ብላ እርሷ ራሷ ከተናገረችው ቃል አያይዞ ተናገረ። አንድም ትውልድ የኀልፍ ትውልድ ይተርፍ ዕጽብት ዕጽብት በማለት ያከብሩሻል፣ ያገኑሻል፣ ያመሰግኑሻል። ትውልድ ዘይተርፍ ይሁን ትውልድ ዘየኀልፍ እንደምን ያመሰግኗታል ቢሉ ጢባርዮስ ቄሳር የሚባል ንጉሥ በሮም ነግሶ ነበር። አይሁድ ጌታን ጠልተው ተመቅኝተው ጸፍተው ገርፈው ሰቅለው እንደገደሉት እንደሞተ እንደተነሳ እንዳረገ እየሰማ የዚያን ደግ ሰው እናት ማን ባመጣልኝ፣ እኔ ወንድ ባሪያ ሚስቴ ሴት ባሪያ ሁነን ባገለገልናት ብሎ ተመኘ። ተመኝቶም አልቀረ አምጡልኝ ብሎ 200 ጭፍራ ሰደደ። ጌታ የእናቱን ተድላ ሥጋ አይወድምና በደመና ነጥቆ በገነት ላሉ ነፍሳት ዛቲ ይእቲ መድኃኒትክሙ ኪያሃ ሰብሑ ብሎ ሰጣቸው። እነርሱም ብፅዕት ከርስ እንተ ጾረተኪ ወብፁዓት አእዳው እለ ገሰሳኪ ወብፁዓት አጥባት እለ ሐፀናኪ ወብፁዓት አዕይንት እለ ርእያ ኪያኪ ብለው አመስግነዋታልና። በዚያም ሰው ጸጸት እንዳይጸናበት ዮሐንስ ወንጌላዊን ሂደህ አስተምረው አለችው።
ሂዶ ጌታን አይሁድ ጠልተው ተመቅኝተው ሰቅለው እንደገደሉት እንደተነሳ እንዳረገ ቢነግረው ይህስ ይሁንና ርጉማን አይሁድ እንዴት አድርገው እንደሰቀሉት እስኪ ስለህ አሳየኝ አለው። ወአምጽአ ስፉሐ ሰፊሐ እብነ ይላል። ሰፊ ድንጋይ አምጥቶ ከዚያ ላይ ራቁቱን ስሎ አሳይቶታል። ወዲያው በከመ ሰቀሉኒ አይሁድ ዕራቅየ በቀራንዮ ዳግመኒ በሮም ብሎታል። ትሰቅለኒ ያለበት ነው። ቀድሞ አይሁድ በቀራንዮ ራቁቴን እንደሰቀሉኝ ሁሉ አንተም በሮም ሁለተኛ ራቁቴን ልትሰቅለኝ ነውን? አለው። ከዚህ በኋላ ከለሜዳ አስታጥቆ ስሎታል። ከለሜዳ አስታጥቆ መሳል የተጀመረውም በዚያን ጊዜ ጀምሮ ነው። ርጉማን አይሁድ ግን ሎቱ ስብሐት ጌታን የሰቀሉት ራቁቱን አድርገው ነው። ስሎ እንደጨረሰ ስዕሉን ቢስመው ጽና ፍቅሩን ለመግለጽ አንድ ሰዓት ያህል ከከንፈሩ ከስዕሉ ጋር ተጣብቆ ቆይቷል። ወጠግዐ ከናፍረ ዮሐንስ ምስለ ከናፍረ ስዕል ጉንዱየ አሐተ ሰዓተ፣ ጉንዱየ ሰዓተም ይላል። የጢባሪዎስ ቄሳር ወሮታው አልቀረበትም። ለመንግስት የደረሰ ልጅ ነበረው፣ ሞተበት። ዛቲ ጦማር ዘተፈነወት እምኀበ ጢባርዮስ ቄሳር ንጉሠ ምድር ትብጻሕ ኀበ መቃብረ እግዚእየ ኢየሱስ ክርስቶስ ንጉሠ ሰማያት ወምድር ብሎ ጽፎ ወታደሮቹን ወስዳችሁ ከጌታዬ መቃብር ላይ ጣሉት ይነሳልኛል አላቸው። ወስደው ከመቃብሩ አፍ ቢያደርጉት አፈፍ ብሎ ተነስቶ ተሸካሚዎችን በማስከተል 3 ወር የተጓዙትን በ40 ቀን ደርሷል። ስለዚህ ደስ ብሏቸው አመስግነዋልና። ተነበዩ ላዕሌኪ ዐቢያተ ወመንክራተ ኦ ሀገረ እግዚአብሔር፣ መንግሥተ ሰማያት ሀገረ እግዚአብሔር። ለአንቺ ነቢያት ካህናት ድንቅ ድንቅ ነገርን ተናገሩልሽ። ኢየዐርብ ወርኅኪ ወኢይጸልም ፀሐይኪ ወለኪሰ እግዚአብሔር ውእቱ ብርሃንኪ ብለው። ምነው አመስግነኝ ብትለው ወደ መንግሥተ ሰማያት ሄደ ቢሉ ወደ ሌላ መሄድም አይደለም፣ መንግሥተ ሰማያት የምትወረሰው ከእርሷ በነሳው ሥጋ ነውና። እስመ ኮንኪ አንቲ ማኅደረ ለፍሡሓን፣ ደስ ብሏቸው የሚኖሩ የቅዱሳን ማደሪያ ሁነሻልና። ኩሎሙ ነገሥተ ምድር የሐውሩ በብርሃንኪ፣ ነገሥታቱ ዜናሽን ሰምተው ጣዕመ መንግሥተ ሰማያትን ምረረ ገሃነምን ገሃነመ እሳትን አውቀው ኅድግዎ ወመንንዎ ለዝ ዓለም ብለው ይሄዳሉ። እለ ገብረ ክርስቶስ፣ እለ ንጉሥ፣ እለ ማርቆስ ዘቶርማቅ ዘሮም ወአሕዛብኒ በጸዳልኪ፣ መሳፍንቱም ዜናሽን ሰምተው ጣዕመ መንግሥተ ሰማያትን ምረረ ገሃነምን እሳትን አውቀው ኅድግዎ ወመንንዎ ለዝ ዓለም ብለው ይሄዳሉ። እለ ሙሴ ጸሊም እለ በርለዓም። አንድም ተነበዩ ላዕሌኪ ዐቢያተ ወመንክራተ ኦ ሀገረ እግዚአብሔር፣ ሀገረ እግዚአብሔር እመቤታችን ሆይ ነቢያት ካህናት ስላንቺ ድንቅ ድንቅ ነገርን ተናገሩልሽ። ነኪር ነገሩ በእንቲአኪ ሀገረ እግዚአብሔር እያሉ ነቢይ እመቤታችን ሀገረ እግዚአብሔር አላት። ንጉሥ በከተማው እንዲኖር ጌታም በማኅፀኗ ዓለም አድርጎ 9 ወር ከ5 ቀናት ኑሯልና። እስመ ኮንኪ አንቲ ማኅደረ ለፍሡሓን፣ ደስ ብሏቸው የሚኖሩ ለቅዱሳን የማደሪያቸው ማደሪያ ሆነሻልና። ኩሎሙ ነገሥተ ምድር የሐውሩ በብርሃንኪ፣ ነገሥታቱ በልጅሽ አምነው ጸንተው ይኖራሉ። ለምንት የሐውር ወልደ ብእሲት ምስለ ብሉየ መዋዕል ዳእሙ እለ አምሰጡ የሐውሩ ባቲ እንዲል። እለ ቆስጠንጢኖስ፣ እለ አርቃዴዎስ፣ እለ ዘይኑን ወአሕዛብኒ በጸዳልኪ፣ መሳፍንቱ በልጅሽ አምነው ጸንተው ይኖራሉ። እለ ሙሴ ጸሊም እለ በርለዓም። ኦ ማርያም ኩሉ ትውልድ ያስተበጽዑኪ፣ እመቤታችን ሆይ ትውልድ ሁሉ ያመሰግኑሻል። ይህንማ ተናግሮት አልነበረምን? ስለምን ደገመው ቢሉ ነገር ለማጽናት ደግሞታል። አንድም ወይሰግዱ ለዘተወልደ እምኔኪ፣ ከአንቺ የተወለደው ዐቢይ ስሙ ወዐቢይ ኃይሉ እያሉ ይሰግዱለታል። ወያዐብይዎ ከፍ ከፍም ያደርጉታል። አሁን እነርሱ የሚያከብሩት ከፍ ከፍ የሚያደርጉት ሆኖ አይደለም፣ ክብርሽን ገናንነትሽን ክብሩን ገናንነቱን ይናገራሉ ሲል ነው። ሰአሊ ለነ ቅድስት። ዐቢይ እግዚአብሔር ወዐቢይ ኃይሉ ከሚባለው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን ፍቅሩን ሰላሙን ሳይብን አሳድሪብን አውይብን። አንቲ ዘበአማን ደመና እንተ አስተርአይኪ ለነ ማየ ዝናም፣ ማየ ዝናምን ቋጥራ የታየች የሐምሌ የነሐሴ ደመና አንቺ ነሽ። ዘበአማን አለ ከሰኔ ከግንቦት ደመና ሲለይ ነው። የሰኔ የግንቦት ደመና ከታየ በኋላ ሳያዘንም ይበተናል። የሐምሌ የነሐሴ ደመና ግን ታይቶ ዝናም ሳይሰጥ አይበተንምና እመቤታችንም በደመና ከመሰለ ዘንድ ጌታም እንተ በአማን ንጹሕ ዝናም ይለዋልና። አንድም ነቢዩ ኢሳይያስ ወይወርድ እግዚእነ ውስተ ምድረ ግብፅ ተጽዒኖ ዲበ ደመና ቀሊል ብሎ ትንቢት የተናገረልሽ ደመና መፍጠኒት አንቺ ነሽ። አንድም ደመና ኤልያስ አንቺ ነሽ። በኤልያስ ጊዜ በሰማርያ አክዓብ የሚባል ንጉሥና ኤልዛቤል የምትባል ንግሥት ተነስተዋል። ለንጉሡ 400 ለንግሥቲቱ 450 ነቢያተ ሐሰት ካህናተ ጣዖት አሏቸው። ኃጢአት እየሰሩ ጣዖት እያመለኩ ይኖራሉ። ነቢዩ ኤልያስ ተመለሱ ቢላቸው የማይሰሙት ሆነ። ይህ የሚሆነው እግዚአብሔር በዝናም አብቅሎ በፀሐይ አብስሎ ስለመገባቸው አይደለምን? የፈጣሪያቸውን አቅሙን ይወቁት ብሎ ሕያው እግዚአብሔር ዘቆምኩ ቅድሜከ ከመ ኢይረድ ዝናም በውእቶን መዋዕል ዘእንበለ በቃለ አፉየ ብሎ ሰማይና ምድርን አወገዘ። ሰማይ ዝናምን ለዘር ጠልን ለመከር ከመስጠት ምድርም የዘሩባትን ከማብቀል ተከለከሉባት።
የተከሉባትን ከማጽደቅ ለ3 ዓመት ከ6 ወር ተከለከሉ። ይህን አድርጎ ተቀምጦ ሳለ መልአከ እግዚአብሔር መጥቶ እንቅልፍ ታበዢ ከነብር ትፋዘዢ እንዲሉ አክዓብን ያህል ንጉሥ ኤልዛቤልን የምታህል ንግሥት ተጣልተህ ከዚህ ተቀምጠሃል። ሁር አገረ ኮራት ወበህየ ይሴስዩከ እጉለ ቋዓት ፍና ሰርክ አፈ ጽባሕ አለው። ተነስቶ ሄደ። አሞሮች እግር ስጋ መንፈቀ ህብስት ያመጡለት ጀመር። ከወዴት አግኝተው ነው ቢሉ ከነገስታት ቤት እየነጠቁ፣ አንድም ነቢያት ካህናት መስዋዕት ሲሰዉ የኤልያስ ፈንታ እያሉ ያስቀምጡ ስለነበር ያን እያመጡለት ሲመገብ ኑሯል። ከዚህ በኋላ በድርቁ ምክንያት ፍጥረት ሁሉ በረሃብ አለቀ። እግዚአብሔር መሐሪ ነውና ኤልያስ ይማልደኛል እኔም ፍጥረቴን እታረቃለሁ ቢል የማይማልደው ሆነ። አሁን ሳስቀርበት ይማልደኝ የለምን ብሎ ምግቡን አስቀረበት። ኤልያስም ቋእኑ ፈየቶ ለቋዕ ይሄይሎ ይላል። እየወጣ ይገባ ይገባ ጀመር። ሶስት ግብር ወተት፣ ውሃ፣ ማር እየሆነች የሚጠጣት ውሃ ነበረች። ሊጠጣ ቢሄድ ደርቃ አገኛት። ይህስ የእግዚአብሔር ጠብ ነው ብሎ ወደ እግዚአብሔር ቢያመለክት ሁር አገረ ሰራፕታ ወበህየ ትሴስየከ አሐቲ መበለት አለው። ጌታ እንዲህ ማለቱ ኤልያስ ወደ ሰራፕታ ሲሄድ በየመንገዱ የሞተውን የታመመውን አይቶ ይማልደኛል ብሎ ነው። ኤልያስ ወደ ሰራፕታ ሂዶ አንዲት ሴት እንጨት ስትለቅም አገኘ። ወረከበ ብእሲተ እንዘ ተዐጥብ ዕፀወ እንዲል እባክሽ ውሃ አጠጪኝ አላት። በኤልያስ ጊዜ ውሃ አለችው። እንዲህ በድያለሁ ብሎ ወእመ አኮ ተማልኢ ሊተ ፍተ ኅብስት፣ ያም ባይሆን ትንሽ ቁራሽ እንጀራ አቅምሽኝ አላት። ጥርኝ ዝግኝ ዱቄት አለችኝ፣ ያችን ጋግሬያት አንተ እኔም ልጄም በልተናት እንሞታለን አለችው። ስለምን እንዲህ አለች ቢሉ የዘመነ ረሃብ ሰው እሞታለሁ እንጂ እኖራለሁ አይልምና። ልሑክትኪኒ እንተ ቅብእ ቀሱትኪኒ እንተ ሐሪጽ ኢየኀልቅ ብኪ ይቤ እግዚአብሔር አላት። ይበርክት ብሏታል። ብትሄድ የጥሬው በጥሬ የዱቄቱ በዱቄት የቅባቱ በቅባት ሞልቶ አግኝተዋለች። አቅድሚ ሊተ ለኪሰ ወለወልድኪ ድኅረ ትገብሪ፣ እኔ ራብ ጸንቶብኛል፣ አስቀድመሽ ጋግሪልኝ፣ አንቺና ልጅሽ ግን በኋላ ትመገባላችሁ አላት። ይህን አድርጋ ከተመገቡ በኋላ ወዐርገ ላዕላየ ይላል። ከሰገነት ላይ ወጥቶ ተኛ። ወዲያው ልጇ በድንገት ሞተባት። ኦ ነቢየ እግዚአብሔር ምንት ብየ ምስሌከ፣ ከእኔ ከኃጢአተኛዋ ቤት ገብተህ ኃጢአቴን ተመራምረህ ልጄን ትገድልብኝ ዘንድ ከአንተ ጋር ምን ጠብ አለኝ አለችው። ከእንግዲህማ በኋላ ነፍሰ ገዳይ እንጂ ማን ነቢየ እግዚአብሔር ይለኛል ብሎ የልጇን አስከሬን ከሰገነት ላይ አስተኝቶ አፉን ከአፉ ዓይኑን ከዓይኑ አድርጎ እየሰገደ ሲጸልይ በስድስተኛው ሙቀት ተሰምቶታል። በሰባተኛው አፋፍ አድርጎ አስነስቶ ሰጥቷታል። አንድም እርሱስ ፍጹም ስለሆነ በአንድ ጊዜ ማስነሳት ይቻለዋል ብሎ በፍጹም ትጋት ኃጢአት እንዲሰረይ ተአምራት እንዲደረግ ለማጠየቅ ነው። አንድም ሶስቱ ባሕርያተ ነፍስ አራቱ ባሕርያተ ሥጋ እንዳሉት ለማጠየቅ ነው። ከሞተ ያስነሳው ብላቴናም ዮናስ ነቢይ ነው ይላሉ። ከዚህ በኋላ እግዚአብሔር ኤልያስን ሁር አስተርእዮ ለአክዓብ፣ ዝናም የማዘንብ ነኝና ሂደህ ለአክዓብ ተገለጥለት አለው። ንጉሡ አክዓብ ቢትወደዱ አብድዩ ይባላሉ። የጠራ ውሃ የለመለመ ሳር ሲፈልጉ አብድዩ ኤልያስ ባለበት በኩል ሄደና አሻግሮ አይቶ አንተኑ መምህርየ ኤልያስ አለው። ኤልያስም እወ አነ ሁር ጸውዖ ለአክዓብ አለው። አንተም ሲያስፈልግ ያላከበት ንጉሥ ያላማለው መኮንን የለም። መንፈስ ቅዱስ ወደ ሌላ ስፍራ ወስዶ ቢያስቀምጥህ ንጉሡ ጠላቴን አግኝተህ ለቀቅከው ብሎ ከፍ ብሎ አንገቴን ዝቅ ብሎ ባቴን ይቀጣኝ የለምን? በዚያውስ ላይ ኤልዛቤል ነቢያት ካህናትን ባስፈጀች ጊዜ 50ውን በአንድ ዋሻ 50ውን በአንድ ዋሻ አድርጌ ልብስ ቀለብ ስሰጥ የነበርሁ አይደለሁምን? አለው። ኤልያስም ሕያው እግዚአብሔር ብሎ ስመ አምላክ ጠራለት። ይህን ሲናገር ያምነዋልና ሊጠራው ሄደ። አንድም ኤልያስና አብድዩ ሲነጋገሩ ንጉሡ መጣ። ባገኘው እቀጣዋለሁ ሲል የነበረው በኤልያስ ያደረ መንፈስ ቅዱስ በንጉሡ አድሮ ያለውን ሰይጣን አርቆለታልና ሊቀጣው አልደፈረም። አንተኑ ዘትገፈትዎሙ ለእስራኤል፣ እስራኤልን እንደ መቅሎ የምትቆላቸው፣ እንደ ዓሣ የምትገላብጣቸው፣ የረጅም አጭር፣ የቀይ ጥቁር፣ የወፍራም ቀጭን የምታደርጋቸው አንተ ነህን? አለው። ምን እኔ? አንተ ወቤተ አቡከ፣ አንተ ከነዘመዶችህ ኃጢአት እየሰራችሁ ጣዖት እያመለካችሁ ነው እንጂ አለው። ከዚህ በኋላ እስከ ማእዜኑ ታነክሱ በክልኤሆን ጌጋያቲክሙ ለእመ እግዚአብሔር አምላክ ኪያሁ አምልኩ ወኪያሁ ትልዉ ወለእመኒ ቤል አምላክ ኪያሁ አምልኩ ወኪያሁ ትልዉ እንዲህ አላቸው። አሁን ኤልያስን ያህል ነቢይ በጌታ ላይ ምን የሚጨምርበት ሆኖ አይደለም፣ አስወድዶ አስፈቅዶ ለማድረግ ነው። እነሆ ከነቢያት ከካህናት እኔ ብቻ ቀርቻለሁ። ለእናንተ 850 ነቢያት ካህናት አሏችሁ። መስዋዕት እንሰዋና መስዋዕቱን የተቀበለለት ያሳምን አለው። እነርሱም ፈተናው ጸንቶባቸው ነበርና ይሁን አሉት። ሰዓቱ መስዋዕቱን አስመረጣቸው።
ከሰዓቱ ነጉን ከመስዋዕቱ ያማረ የወፈረውን መረጡ። አርዳችሁ አወራርዳችሁ ወደ አምላካችሁ አመልክቱ እንጂ በእሳት አታቃጥሉ ብሎ ምልክት ይሰጣቸዋል። አርደው አወራርደው ስምዐነ ቤል ስምዐነ ዳጎን እያሉ ይጮሁ ጀመር። ከዚያ በፊት ሰይጣን ለልማዱ በምትሃት ከመንደር እሳት እያመጣ ያቃጥልላቸው ነበር። ያን ጊዜ ግን በኤልያስ አድሮ ያለ መንፈስ ቅዱስ አርቆት የማያቃጥልላቸው ሆኗል። በሰይፋቸው ይፈቁ፣ በጦራቸው ይወጉ፣ በአለንጋቸው ይገረፉ ጀመር። እስከ ሀየሎሙ ደም ደም አዙሮ እስኪጥላቸው ድረስ ሰውነታችን ሳይቀር ሰዋንልህ ለማለት ነው። ወኀዘ ይሳለቅ ቦሙ ኤልያስ ቴስብያዊ እንዲል አላልቶ ይሳለቅ ቦሙ ይላል። የእናንተ አምላክ እንጂ ደንቆሮ ነው፣ አሰምታችሁ ጥሩት። የእናንተ አምላክ እንጂ ደካማ ነው፣ ከፈረፈር ወድቆ ይሆናል። ሁሩ አንሥእዎ፣ የእናንተ አምላክ እንጂ እንቅልፋም ነው፣ ተኝቶ ይሆናል። ሁሩ አንቅህዎ፣ የእናንተ አምላክ እንጂ ጨዋታ ይወዳልና መንደር ለመንደር ይዞር ይሆናል። ሁሩ ጸውዕዎ እያለ ተዘባበተባቸው። መስዋዕተ ነግ እንዳለፈ መስዋዕተ ሰርክ እንደቀረበ ባየ ጊዜ እንከሰ አከለክሙ እንግዲህ ይበቃችኋል፣ ይህን ርኩስ መስዋዕታችሁን አንሱ ብሎ አስነሳቸው። በአራት ማዕዘን አስቆፍሮ በ12ቱ ነገደ እስራኤል ልክ 12 ድንጋይ አጸፈጸፈ። ድግሙ ሰልሱ እያለ 12 ቻል ውሃ አስገልብጦ ከዚያ ላይ እንጨቱን ከዚያ ላይ ስጋውን አስደርጎ ቀኒዐ ቀናእኩ ለአምላክናከ እንዲል ፈጣሪ ሆይ እኔ እሾምበት እሸለምበት ብዬ ሳይሆን ለአምላክነትህ ቀንቼ ነው ብሎ ወደ እግዚአብሔር ቢያመለክት ከሰማይ እሳት ወርዳ ስጋውን በልታ እንጨቱን፣ እንጨት በልታ ውሃውን፣ ውሃውን ጠጥታ ድንጋዩን፣ ድንጋዩን ጠጥታ ወለሐሰት ምድረ ይላል። ከምድር ጋት ያህል በልታለት አንድም ስንዝርም ይላሉ። የሐሰት ነቢያትን የሐሰት ካህናትን ከፈሳሽ አውርዶ በሰይፍ አስመትቶ አስገድሏቸዋል። ከዚህ በኋላ ብላቴናው አስከትሎ ወደ ደብረ ቀርሜሎስ ወጣና ብላቴናው እየወጣህ ተመልከት ብሎ ይጸልይ ጀመር። በሦስተኛው በሰባተኛውም ይላሉ መጠነ ሰኮና ብእሲ የምታህል ደመና ከውቅያኖስ ውሃ ቋጥራ ስትመለስ አየው አለው። ወደ ንጉሡ ሂደህ እንኳን ይህን ያህል ዘመን ኑሮ ኑሮ የመጣ አንድ ቀን ሁለት ቀን ውሎና አድሮ የመጣ ዝናም እንኳ ክፉ ነው፣ ከብት ሰራዊት ይጎዳልና ከብትህን ሰውህን ሰብስበህ ወደ ቤትህ ግባ ብለህ ንገረው አለው። ንጉሡ በፈረስ በሰረገላ ከመግባቱ በፊት ኤልያስ በተአምራት ቀድሞ ገብቷል ተገኝቷል። ወዲያው ደመና ዞረ፣ ዝናም ዘነመላቸው። ዕለቱን በቅሎ ዕለቱን በስሎ በተአምራት ጫን ጫን ተሸምቶ በልተው ጠግበው አድረዋልና። ይህ ምሳሌ ነው። እስራኤል በዓመት በዓመት ጥቂት ጥቂት መዝራት አልተውም ነበር ያሉ እንደሆን በመጀመሪያ ዓመት የዘሩት ደርቆ፣ በሁለተኛው ዓመት የዘሩት ጎምርቶ፣ በሦስተኛው ዓመት የዘሩት ዘርዝሮ፣ በአራተኛው ዓመት የዘሩት ቡቃያ ሆኖ አይተው ደስ ብሏቸዋል። እመቤታችንም በአራተኛው ክፍለ ዘመን ከአራተኛው ትውልድ ከይሁዳ ተገኝታ ፍሬ ሕይወት ጌታን አስገኝታለችና፣ ስለዚህ ደመና ኤልያስ አንቺ ነሽ አለ። አንድም ደመና ግብፅ አንቺ ነሽ። በግብፅ አገር አንድ ጊዜ ለሐድሶተ ንስር ብቻ ትንሽ ትንሽ ያካፋል እንጂ ብዙ ጊዜ አይዘንምም ነበር። የእንጦጦ መምህር አይናገር ቢናገር በዓመት ያውም ሬት እንዲሉ በሙሴ ጊዜ ቢዘንምም እሳትና በረድ እንደ ሰምና ፈትል ተጣምተው ወርደዋል። እሳቱን በረዱን ሳያቀልጠው በረዱም እሳቱን ሳያጠፋው ቀርቷል። እመቤታችንም ሁለቱን መስተጻርራን እናትነትን ከድንግልና አስተባብራ ይዛ ተገኝታለችና። አንድም ደመና ኖህ አንቺ ነሽ። ከመርከብ ከወጣ በኋላ መስዋዕት ሰዋ። ብዝኁ ወተባዝኁ ወምልእዋ ለምድር አለው። የእኔ ልጆች ኃጢአት መስራትን አይተውም፣ አንተም መፍረድህን አትተው፣ ብበዛ ምን ያደርግልኛል አለው። ኢያማስና ለምድር ዳግመ በማየ አይኅ፣ ዳግመኛ ምድርን በንፍር ውኃ እንዳላጠፋት ደመና በዞረ ጊዜ አራት ኅብር አድርጌ ቀርጬ የቃል ኪዳን ምልክት አሳይሃለሁ። ይኸውም ነጭ፣ ቀይ፣ ቢጫ፣ ጥቁር ነው አለው። ምሳሌ ደመና የእመቤታችን፣ አራቱ ኅብር የአራቱ ባሕርያት። እንዲህ አድርጎ ማሳየቱ ከአራቱ ባሕርያተ ሥጋ የተፈጠረ የሰውን ልጅ በንፍር ውኃ አላጠፋም ሲለው ነው። አንድም ነጩ የውሃ፣ ቀዩ የእሳት፣ ቢጫው የመሬት፣ ጥቁሩ የነፋስ፣ እስመ ነፋስ ጸሊም በአርአያሁ እንዲል ከእነዚህ ውስጥ ጎልተው የሚታዩት ቀዩና ነጩ ናቸው። ወልድ እኁየ ጻዕዳ በመለኮቱ ወቀይሕ በትስብእቱ እንዲል ነጩ የጥምቀት በአምሳለ ማይ ይሰጠናልና፣ ቀዩ የመንፈስ ቅዱስ በአምሳለ እሳት ይሰጠናልና፣ ቢጫው የሥጋው በአምሳለ ኅብስት ይሰጠናልና፣ ጥቁሩ የደሙ በአምሳለ ወይን ይሰጠናልና። ትእምርተ ዋሕዱ ረሰየኪ አብ፣ እግዚአብሔር አብ በቀስትነት ሳለሽ የእርቅ ምልክት አደረገሽ። እንደ ባለቀስትነት ባለቀስት ወደ ጠላቱ ሲሄድ ወተሩን ወደ ራሱ ደጋኑን ወደ ጠላቱ ያደርጋል። ቀስት ለማስረር ለመወርወር ይመቸኝ ብሎ ነው። ወደ ወዳጁ ሲሄድ ግን ደጋኑን ወደ ራሱ ወተሩን ወደ ወዳጁ ያደርጋል፣ ለመገናኘት ይመቸኝ ብሎ። አንድም ጌታ ደጋኑን ወደ ራሱ ወተሩን ወደ እኛ አድርጎ መታየቱ ፈጽሞ የታረቀን ለመሆኑ ቀስተ ደመና መትከሉ እኔ በቃል ኪዳኔ ጸንቻለሁ፣ የእናንተ ኃጢአት ግን ከሰባ ትካት ከሰባ ሰዶም ኃጢአት ጋር ተካከለ ለማለት ነው። አንድም የልጅነት ምልክት አደረገሽ። እርሱ አምላክ ወሰብእ እየተባለ ሲመሰገን ይኖራል። እርሷም ድንግል ወእም እየተባለች ስትመሰገን ትኖራለችና ከመ ትኩን መራሒተ ለሃይማኖት ዐባይ እንዲል። አንድም አምላክነቱ ሰው መሆኑ፣ ሰው መሆኑ አምላክነቱን አልለወጠውም። የእርሷም ድንግልናዋ እናትነቷን፣ እናትነቷ ድንግልናዋን አልለወጠውምና። አንድም ትእምርተ ዋሕድናሁ ይላል። የብቸኝነቱ ምልክት አደረገሽ። እግዚአብሔር አብ ቅድመ ዓለም ያለ እናት እንደወለደው ሁሉ እርሷም ድኅረ ዓለም ያለ አባት እንድትወልደው አድርጓልና። መንፈስ ቅዱስ ኀደረ ላዕሌኪ፣ መንፈስ ቅዱስ ቢያድርብሽ፣ ኃይለ ልዑል ጸለለኪ፣ ኃይለ ልዑል ወልድ ከሦስቱ ግብራት ቢከለክልሽ፣ ውእቱሰ ንጹሕ እምነ ሠለስቱ ግብራት ዘውእቶሙ ዘርእ ወሩካቤ ወሰስሎተ ድንግልና እለ ሥርዋን በእጓለ እመሕያው ወእሙራን ቦሙ እንዲል። አንድም መንፈስ ቅዱስ ኀደረ ላዕሌኪ፣ መንፈስ ቅዱስ ቢያድርብሽ፣ ኃይለ ልዑል ጸለለኪ፣ ኃይለ ልዑል ወልድም ከሦስቱ ሥጋሽን ቢዋሃድ፣ አንድም ኃይለ ልዑል መንፈስ ቅዱስ ቢያድርብሽ፣ ኦ ማርያም አማን ወለድኪ ቃለ እሙነ ሲል ነው። እመቤታችን ሆይ በእውነት የአብ አካላዊ ቃልን ወለድሽው። ወልደ አብ ዘይነብር ለዓለም ሊቅ ከሆነ ዘንድ ሳይተረጉም አይሄድምና ይኸውም ለዘላለም ጸንቶ የሚኖር የአብ የባሕርይ ልጁ ነው። መጽአ ወአድኀነነ እምኃጢአት፣ ሰው ሆኖ በኃጢአታችን ከመጣብን ፍዳ አዳነን። አንድም በቁሙ ከኃጢአታችን አዳነን። ዐቢይ ውእቱ ክብር ዘተውህበ ለከ ኦ ገብርኤል መልአክ ዜናዊ ፍሡሐ ገጽ። በጎ ወሬ ያዝክ ገብርኤል መልአክ ሆይ፣ ለአንተ የተሰጠ ክብር ፍጹም ነው። ክፉም በጎም ወሬ የያዘ ሰው በፊቱ ይታወቃል። አሰሩ ለልብ ፍሡሕ ገጽ እምከመ ይትፌሣሕ ልብ ይበርህ ገጽ ወእምከመ ይቴክዝ ልብ ይዴምን ገጽ እንዲል። ሰበከ ለነ ልደተ እግዚእ ዘመጽአ ኀቤነ፣ ወደ እኛ መጥቶ ሰው የሆነ የጌታ ልደት ነገርኸን። ወነዋ ተወልደ ለክሙ ፍሥሐ ዘይከውን ለክሙ ወለኵሉ ዓለም እንዲል። ወአብሰርካ ለማርያም ድንግል ዘእንበለ ርስሐት፣ ሰበከ ያለውን አብሰርካ፣ ለነ ያለውን ለማርያም ብሎ ደገመው። የእኛና የእመቤታችን ባሕርይ አንድ ነውና። ወትቤላ ተፈሥሒ ኦ ምልእተ ጸጋ እግዚአብሔር ምስሌኪ፣ ተፈሥሒ ዘእንበለ ርኵስ ድንግል ዘእንበለ ርኵስ፣ ተፈሥሒ ዘእንበለ ርስሐት ድንግል ዘእንበለ ርስሐት ብሎ ይገጥመዋል። ምልእተ ጸጋ ምልእተ ክብር እመቤታችን ሆይ ጌታ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሁኗልና ደስ ሰው ሁኗልና ደስ ይበልሽ፣ ደስታ ይገባሻል ብለህ ከጽንሱ አስቀድሞ ልደቱን ከልደቱ አስቀድሞ ጽንሱን ነገርካት። ሰአሊ ለነ ቅድስት። ሰው ሆኖ በኃጢአታችን ከመጣው ፍዳ ያዳነን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ልቡናውን ጥበቡን ፍቅሩን ሰላሙን ሳይብን አሳድሪብን። ረከብኪ ጸጋ፣ ጸጋን አገኘሽ። መንፈስ ቅዱስ ኀደረ ላዕሌኪ፣ ጸጋ ያለውን መንፈስ ቅዱስ ብሎ ደገመው። አንድም ረከብኪ ጸጋ፣ ጸጋን አገኘሽ። መንፈስ ቅዱስ ኀደረ ላዕሌኪ፣ መንፈስ ቅዱስ ቢያድርብሽ፣ ኃይለ ልዑል ጸለለኪ፣ ኃይለ ልዑል ወልድም ከሦስቱ ግብራት ቢከለክልሽ፣ ውእቱሰ ንጹሕ እምነ ሠለስቱ ግብራት ዘውእቶሙ ዘርእ ወሩካቤ ወሰስሎተ ድንግልና እለ ሥሩዓን በእጓለ እመሕያው ወእሙራን ቦሙ እንዲል። አንድም መንፈስ ቅዱስ ኀደረ ላዕሌኪ፣ መንፈስ ቅዱስ ቢያድርብሽ፣ ኃይለ ልዑል ጸለለኪ፣ ኃይለ ልዑል ወልድም ሥጋሽን ቢዋሃድ፣ አንድም መንፈስ ቅዱስ ቢያድርብሽ፣ ኦ ማርያም አማን ወለድኪ ቅዱሰ እሙነ ሲል ነው። እመቤታችን ሆይ ቅዱስ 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 ተብለው ከሚመሰገኑ ከሦስቱ ቅዱስ አንዱን ቅዱስ ወለድሽው። መድህኑ ለኵሉ ዓለም ሊቅ ከሆነ ዘንድ ይተረጉማል። ይኸውም የዓለሙ ሁሉ መድኃኒት ነው። መጽአ ወአድኀነነ፣ ተወልዶም አዳነን። ሰአሊ ለነ ቅድስት። መድህኑ ለኵሉ ዓለም የሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ልቡናውን ጥበቡን ፍቅሩን ሰላሙን ሳይብን አሳድሪብን። ግብረ ድንግል ይሴብሕ ልሳንነ፣ ክብረ ድንግል ሲል ነው። አንደበታችን ቀድሞ ከነበሩ ሰዎች ጋር እንዳለ ሆኖ የድንግልን ክብር ይናገራል። አንድም ክብረ ድንግል ይሴብሕ ልሳንነ፣ አንደበታችን የድንግልን ስራ ይናገራል። የድንግል ስራ በድንግልና ጸንሶ በድንግልና መውለድ ነው። አንድም ዮም ዮም ንወድሳ ለማርያም ወላዲተ አምላክ፣ ዛሬ ካሉ ሰዎች ጋር ሆነን አምላክን የወለደች እመቤታችን እናመስግናት። በእንተ ዘተወልደ እምኔሃ በሀገረ ዳዊት እግዚእነ ወመድኃኒነ ኢየሱስ ክርስቶስ፣ በዳዊት አገር በዳዊት ከተማ ከዳዊት ባሕርይ መድኃኒታችን ኢየሱስ ክርስቶስ ከእርሷ ተወልዷልና በነቢዩ ዳዊት አንደበት እስመ እምፍሬ ከርሥከ አነብር ዲበ መንበርከ ተብሎ የተነገረለት የተስፋ ቃል እንደደረሰ እንደተፈጸመ ለማጠየቅ ዳዊትን አልፎ አልፎ ያነሰዋል። ንዑ ኵልክሙ አሕዛብ ናስተብፅዓ ለማርያም፣ እስራኤል ሁላችሁም ኑ እመቤታችን ዕጽብት ዕጽብት እያልን እናመስግናት። አሕዛብ ያላቸው እስራኤልን ነው። ስለምን አሕዛብ አላቸው ቢሉ ግብረ አሕዛብ ይሰራሉና። አንድም ሕዝብ ያለውን ሲያበዛ፣ አንድም እንደ ቀድሞ ሁሉ ከጽር፣ ከሜዶን፣ ከፋርስ፣ ከባቢሎን በእግረ ሥጋ ሳይሆን በእግረ ሕሊና ኑ ሲል ነው። አንድም ትንቢት የተነገረላቸው ሱባኤ የተቆጠረላቸው እስራኤልስ አናምንም አንጠመቅም አሉ። በቁሙ አሕዛብን ኑ እጽብት እጽብት እያልን እናመስግናት፣ እናከብራት፣ እናግናት። አሕዛብ አስተጋብኡ ጽጌረዳ ወሦኩሰ ተርፈ በኀበ አይሁድ ምኵራብ አነመት ጸምረ ወቤተ ክርስቲያን ተዐጽፈቶ እስመ መጽሐፍ ለመጽሐፍ ንባብ ወተዐውቆ ለቤተ ክርስቲያን እንታክቲ አጥረየት ሰደፈ ወእንታክቲ ባሕርየ እንዲል። እስመ ኮነት እመ ድንግለ ወጽሙረ ድንግልና ያላት እናት ሁናለችና። አንድም እስመ ኮነት እመ እናትን ሁናለችና ወድንግለ ጽሙረ ድንግልናንም አስተባብራ ይዛ ተገኝታለችና። ተፈሥሒ ኦ ድንግል ንጽሕት እንተ አልባቲ ርኵስ መለወጥ የሌለባት ንጽሕት ድንግል እመቤታችን ሆይ ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። ዘመጽአ ቃለ አብ ወተሰብአ እምኀቤሃ እምኔሃ የአብ አካላዊ ቃል ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ሆኗልና። ተፈሥሒ ኦ ሙዳይ እንተ አልባቲ ነውር። ተፈሥሒ ኦ ሙዳይ እንተ አልባቲ ነውር። ተፈሥሒ ኦ ሙዳይ እንተ አልባቲ ነውር ፍጽምት ዘአልባ ርስሐት ነውር ነቀፋ እደፍ ጉድፍ የሌለብሽ የሽቱ ሙዳይ እመቤታችን ሆይ ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። የሽቱን ሙዳይ ማኅደር አበጅተው ጢስ ከማይተንበት ትቢያ ከማይበንበት ቦታ ሰቅለው ያኖሩታል። እመቤታችንም ዐቀባ መንፈስ ቅዱስ እምከርሠ እማ ይላታልና። አንድም የሽቱ ሙዳይ ሽቱ በውስጧ ይዛ በአፋ ትሸታለች። እመቤታችንም ጌታን ጸንሳ ሳለ ተአምራትን ታደርግ ነበር። ከወለደችው በኋላም መዓዛ መለኮቱ አልተለያትምና። አንድም በሽቱ ሙዳይ አራት ሽቱ አምስት ዘይት አጣፍጠው ያኖሩበታል። ከቤተ ክህነት ከቤተ መንግሥት ተወልዶ መጥቶ ቀይ ቀኝ አካሉን እየተቀባ ሊቀ ካህናት ንጉሠ ነገሥት በኩረ ምእመናን ይሆንበታል። ጌታም ከእመቤታችን አራቱን ባሕርያተ ሥጋ አምስተኛ ባሕርየ ነፍስን ነስቶ ክህነትን መንግሥትን ለራሱ ገንዘብ በማድረግ ለሌላው የሚያድል ሁኗልና። ተፈሥሒ ኦ ገነት ነባቢት ማኅደሩ ለክርስቶስ ዘኮነ ዳግማይ አዳም በእንተ አዳም ቀዳሚ ብእሲ። ዳግማይ አዳመ ሲል ነው። ዳግማይ አዳም፣ ዳግመኛ ዳግማይ አዳም ስለ ቀደመ ሰው አዳም የአዳም ሁለተኛ የሆነ ኢየሱስ ክርስቶስ ማደሪያው ነባቢት ገነት እመቤታችን ሆይ ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። ሊቁ ነባቢት ገነት አለ። በገነት አዳምና ሔዋን ተነጋግረዋል እንጂ ገነት ራሱ አልተናገረችምና ከዚያ ሲለያት ነው። ማኅደሩ ለክርስቶስ አለ። በገነት አዳምና ሔዋን ኑረዋልና ከዚያ ሲለይ ነው። ተፈሥሒ ኦ ጸዋሪቱ ለዋሕድ ለዘኢተፈልጠ እምሕፅነ አቡሁ ከአባቱ ዕሪና ያልተለየ ተቀዳሚ ተከታይ የሌለው ወልድ ዋሕድን የወሰንሽው እመቤታችን ሆይ ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። ተፈሥሒ ኦ ከብካብ ንጹሕ ስርግው በኵሉ ሥነ ስብሐት በፍጹም ጌጽ ያጌጥሽ ንጽሕት የሰርግ ቤት እመቤታችን ሆይ ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። የሰርግን ቤት አስቀድመው ይጠርጓታል፣ ይጎዘጉዟታል፣ ያነጽፏታል፣ ሽቱ ያርከፈክፏታል፣ ይስሏታል፣ በሐር ያንቆጠቁጧታል። እመቤታችንም ዐቀባ መንፈስ ቅዱስ እምከርሠ እማ ይላታልና። መጽአ ወተሰብአ እምኔኪ በባሕርይ ክብሩ የከበረ ኢየሱስ ክርስቶስ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ሆነ። ተፈሥሒ ኦ ዕፀ ጳጦስ እንተ ኢያውዐያ እሳተ መለኮት ባሕርየ መለኮቱ ያልለወጣት ዕፀ ጳጦስ እመቤታችን ሆይ ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። ዕፀ ጳጦስን ሊቁ በአገራቸው ባወቀ ተናግሮታል። በሀገራችን ግን ዶግ፣ እንጆሪ፣ ጅባራ፣ ደድሆ ነው። ተፈሥሒ ኦ አመት ወእም ድንግል ወሰማይ፣ አመት ወሰማይ ድንግል ወእም ብለው ይገጥሟል። እመቤትነትን ከግርድና እናትነትን ከድንግልና አስተባብረሽ ይዘሽ የተገኘሽ እመቤታችን ሆይ ተፈሥሒ ደስ ይበልሽ። ኦ አመት እናትነትን ከግርድና ግርድናን ከእናትነት ጋር አስተባብረሽ ይዘሽ የተገኘሽ እመቤታችን ሆይ ተፈሥሒ ደስ ይበልሽ። ሰማያዊ እንተ ጾረት በሥጋ ዘይጼዐን ዲበ ኪሩቤል፣ ድንግል ወሰማይ ሰማያዊ እንተ ጾረት በሥጋ ዘይጼዐን ዲበ ኪሩቤል ብለህ አቅና። በኪሩቤል ላይ አድሮ የሚኖር ጌታን በሥጋ የወሰንሽው ሰማያዊት ማኅደር እመቤታችን ሆይ ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። ወበእንተዝ ንትፈሣሕ ወንዘምር ምስለ መላእክት ቅዱሳን በፍሥሓ ወበሐሴት። በእንተዝን አስጠብቅ። በፍጹም ተድላ ከመላእክት ጋር እንደ መላእክት ደስ ብሎን እናመሰግናለን። ወንበል እንዘ ንብል ሲል ነው። ስብሐት ለእግዚአብሔር በሰማያት አምላክ ለሆነ ለሥጋ በሰማያት ከአብ ከመንፈስ ቅዱስ ጋር ምስጋና ተገባው። ወሰላም በምድር በምድር እርቅ ተጀመረ። ስምረቱ ለሰብእ የሰው ግዕዛኑ መንፈስ ቅዱስ ተሰጠው እያልን አንድም ስብሐት ለእግዚአብሔር በሰማያት አምላክ ሰው ሆነ። ወሰላም በምድር ሰው አምላክ ሆነ። ስምረቱ ለሰብእ የሰው ፍቅር አገብሮት አምላክ ሰው ቢሆን ፍቅር ሰሐቦ ለወልድ ኃያል እመንበሩ አብጽሖ እስከ ለሞት ላለው ይሰጧል። አንድም ስብሐት ለእግዚአብሔር በሰማያት በመላእክት ዘንድ ምስጋና ተደረገ። ወሰላም በምድር በደቂቀ አዳም ዘንድ ክብር ምስጋና ተደረገ። ኖሎት ከመላእክት፣ መላእክት ከኖሎት አንድ ሁነው በጎል አመስግነዋልና። ዮም አሐደ መሬተ ኮኑ መላእክት ወሰብእ ከመ ይሰብሕዎ ለክርስቶስ በቃለ አሚን እንዲል። ሥምረቱ ለሰብእ የሰው ግዕዛኑ መንፈስ ቅዱስ ተሰጠው። እስመ ኪያኪ ሠምረ ዘሎቱ ክብር ወስብሐት፣ የክብር ክብር ያለው እርሱ አንቺን ለእናትነት መርጦሻልና። በእንተዝ ስለዚህ ስብሐት ለእግዚአብሔር በሰማያት ወሰላም በምድር ሥምረቱ ለሰብእ እያልን እናመስግነው። ሰአሊ ለነ ቅድስት። ለእናትነት ከመረጠሽ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን፣ ልቡናውን፣ ጥበቡን፣ ፍቅሩን፣ ሰላሙን ሳይብን አሳድሪብን። የዐቢ ክብራ ለማርያም እምኵሎሙ ቅዱሳን፣ እምክብረ ኵሎሙ ቅዱሳን ሲል ነው። ከቅዱሳን ሁሉ ክብር የእመቤታችን ክብር ይበልጣል። እስመ ድልወ ኮነት ለተወክፎ ቃለ አብ፣ የአብ አካላዊ ቃልን ለመወሰን በቅታ ተገኝታለችና። ዘይፈርህዎ መላእክት፣ መላእክት የሚፈሩትን፣ ወየአኵትዎ ትጉሃን በሰማያት፣ ትጉሃንም በሰማያት የሚያመሰግኑትን ጾረቶ ማርያም ድንግል በከርሣ ለተወክፎ ቃለ አብ ቢልም ሰብአ ፊንቆን ተወክፍዎ እንዳለው ያይደለ ድንግል ማርያም 9 ወራት ከ5 ቀናት በማኅፀኗ ወሰነችው። ይእቲ ተዐቢ እምኪሩቤል፣ እርሷ ከኪሩቤል ትበልጣለች። ወትፈደፍድ እምሱራፌል፣ ከሱራፌልም ትበልጣለች። ዐበየና ፈድፋደ ይወራረሳሉ። ወአልቦ ዘይፈደፍደከ ዘእንበለ መንበረ መንግሥትየ ወነገርዎ ዕበያቲሃ እንዲል። እስመ ኮነት ታቦተ ለአሐዱ ዘእምቅዱስ ሥላሴ፣ ቅዱስ ቅዱስ ተብለው ከሚመሰገኑ ከሦስቱ ቅዱስ ለአንዱ ቅዱስ ማደሪያ ሆንሽ። ሥላሴን ስለምን በሴት አንቀጽ ጠራቸው ቢሉ ለምሳሌ ይመቸው ዘንድ። አንድም ሴቶች ፈጭተው ጋግረው ጠምቀው አፍልተው ቤተሰባቸውን ይመግባሉ። ሥላሴም በዝናም አብቅለው በፀሐይ አብስለው ፍጥረታቸውን ይመግባሉና። አንድም ሴቶች በልጆቻቸው ላይ አይጨክኑም፣ ሥላሴም በፈጠሩት ፍጥረት ላይ አይጨክኑምና። አንድም ሴቶች ከባሕርያቸው ልጅ ያስገኛሉ። ሥላሴም ቀድሞ ንግበር ሰብአ በአርአያነ ወበአምሳሊነ ብለው ይህን ዓለም ፈጥረዋል። በኋላም በጥምቀት ወላድያነ ዓለም ናቸውና። አንድም ጽኑ ንጹሕ ክቡር ልዩ ሲል ነው። ጽኑ አለ ሰውን ጽኑ ቢሉት እስከ ጊዜው ድረስ ነው። ኋላ ግን በሕማም በሞት ይለወጣል። ንሕነሰ ንማስን ወኢንሄሉ እስመ ቅሩብ ሙስና ዘዲበ አንቀጽ እማንቱሰ ይትሐጐላ ወአንተሰ ትሄሉ እንዲል። በሥላሴ ግን እድፈት ውላጤ የለባቸውምና። እስመ ስምከተ መለኮት ዘዲበ ህላዌሁ ሠናይ ዘኢይተነትን እምዘሀሎ እስመ አነ አምላክ ዘኢይትዌለጥ አንተሰ አንተ ክመ ወዓመቲከኒ ዘኢየኀልቅ እንዲል። ንጹሕ አለ ሰውን ንጹሕ ቢሉት እንደ አዲስ ልብስ ያለ ነው። አዲስ ልብስ ከቀይ ቀለም ከጥቁር ቀለም ውስጥ ቢያስገቡት ሁሉንም ይቀበላል። ለሰውም ጽድቅም ኃጢአትም ይስማማዋልና። ወኢለሐኮ ዘእንበለ ጽልመት ወኢርእየ ከመ ዘይትሌዓል እምኔሁ እምቅድመ ከዊን ዳግማዊ እስመ እግዚአብሔር አዘዘ ከመ ይትወከፋ ጠባያት ዘይትገበር ቦን እንዲል። ለውሃ ቁረት እንጂ ውዕየት፣ ለእሳት ውዕየት እንጂ ቁረት እንዳይስማማው ለሥላሴም ጽድቅ እንጂ ኃጢአት አይስማማውምና። እስመ ንጹሓት ጠባያቲሁ ለእግዚአብሔር እምነውር እንዲል። ክቡር አለ ሰውን ክቡር ቢሉት ክብሩ በአካፋ ባገኘው ነገር ነው። ምንት ብከ ዘኢነሣእከ እምካልእከ ወምንት ብከ ዘኢኮነ ውሁበ ለከ ይላል። የሥላሴ ግን ሁሉም የባሕርያቸው ነውና። ንጉሥ ዘኢይሠይምዎ እግዚእ ዘኢይግዕዝዎ ባዕል ዘኢይሌቅሕዎ ስብሐቲሁ ዘእምኀቤሁ ወውዳሴሁ እምዚአሁ አኃዜ ዓለም በእራኁ ኵሉ እኁዝ ውስተ እዴሁ እንዲል። ልዩ አለ አብርሃም፣ ይስሐቅ፣ ያዕቆብ፣ ጳውሎስ፣ ጢሞቴዎስ፣ ስልዋኖስ የአካል የስም የግብር ሦስትነት ቢኖራቸውም የባሕርይ የሕልውና የአገዛዝ አንድነት የላቸውም። ሥላሴ ግን በስም በግብር በአካል ሦስት ቢሆኑ በባሕርይ በሕልውና በአገዛዝ አንድ ናቸውና። ዛቲ ይእቲ ኢየሩሳሌም ሀገሮሙ ለነቢያት። የነቢያት ሀገረ ትንቢታቸው መንግሥተ ሰማያት ኢየሩሳሌም ናት። ምነው አመስግነኝ ብትለው ወደ መንግሥተ ሰማያት ሄደ ቢሉ መንግሥተ ሰማያት የምትወረሰው ከእርሷ በነሳው ሥጋ ነውና። አንድም ዛቲ ይእቲ ኢየሩሳሌም ሀገሮሙ ለነቢያት፣ የነቢያት ሀገረ ትንቢታቸው ሀገረ ስብከታቸው ኢየሩሳሌም እመቤታችን ናት። ኢየሩሳሌም ማለት ሀገረ ሰላም ማለት ነው። እመቤታችንም ብኪ ድኅነ ዓለም ወበወልድኪ ኮነ ሰላም ትባላለችና። ወማኅደረ ፍሥሓሆሙ ለኵሎሙ ቅዱሳን፣ ደስ ብሏቸው ለሚኖሩ ለቅዱሳን የማደሪያቸው ማደሪያ ሁነሻልና። ሕዝብ ዘይነብር ውስተ ጽልመት ወጽላሎተ ሞት ብርሃን ዐቢይ ሠረቀ ላዕሌሆሙ። በቀቢጸ ተስፋ በድንቁርና ለነበሩ ሰዎች ፍጹም እውቀት ተሰጣቸው። አንድ ገጽ በማለት ሞት ባመጣው ምስል ሞትን በመምሰል ለነበሩ ሰዎች ክርስቶስ ተወለደላቸው፣ ወንጌል ተጻፈላቸው። በሞተ ሥጋ በሞተ ነፍስ ለነበሩ ልጅነት፣ በኃጢአት ለነበሩ ስርየት፣ በክህደት ለነበሩ ሃይማኖት ተሰጣቸው። ኃጢአትን ጽልመት ክህደትን ጽላሎተ ሞት አለው። በጨለማ ላይ የዛፍ የገደል ጥላ ሲጨመርበት ጨለማው እንዲጸና፣ በኃጢአትም ላይ ክህደት ሲጨመርበት ፍዳ ይጸናልና። እግዚአብሔር ዘየዐርፍ በቅዱሳኒሁ ተሰብአ እምድንግል ለመድኃኒተ ዚአነ። በወዳጆቹ ቅዱሳን ላይ አድሮ የሚኖር ጌታ እኛን ለማዳን ቅድስት ድንግል ከምትሆን ከእመቤታችን ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ሆነ። ንዑ ርእዩ ዘንተ መንክረ፣ ይህን ድንቅ ምስጢር ኑ መርምሩ።
ወዘምሮ ዘምሩ በእንተ ምስጢር ዘተከሥተ ለነ፣ ስለተገለጠልን ደግ ምስጢር ምስጋናን አመስግኑ። እስመ ዘኢይሰባእ ተሰብአ ቃል ተደመረ፣ ቃል ከሥጋ ጋር ቢዋሃድ ከዚህ በፊት ሰው ሆኖ የማያውቀው አምላክ ሰው ሆኗልና። ተሰብአ አለ። እስማኤላውያን አላህ አንድ ገጽ ነው፣ አይወርድም አይወለድም ይሉታልና። ኢይሰባእ አለ። ከአእላፍ ፈላሻ እስራኤል ከእንግዲህ በኋላ ይወርዳል ይወለዳል ይሉታልና። ከዚህ በፊት የወረደ የተወለደ ከእንግዲህ በኋላ የማይወርድ የማይወለድ ሲል ነው። ወዘአልቦ ጥንት ኮነ ቅድመ፣ ይህን ጊዜ ተገኘ ይህን ጊዜ ነበር የማይባል አምላክ 5500 ዘመን ሲፈጸም ዘመን ተቀድሞ ተገኘ። ልጅ ከአባቱ ፊት ተቀድሞ እንዲገኝ። ወለዘአልቦ መዋዕል ኮነ ሎቱ መዋዕል፣ ዘመን የማይቆጠርለት ጌታ ዘመን ተቆጠረለት። ወየአክል 30 ክረምቱ አመ ኮነ 12 ክረምቱ ለእግዚእነ ኢየሱስ ክርስቶስ ተብሎ። አንድም ወዘአልቦ ጥንት ኮነ ቅድመ፣ ብኩርና የሌለው ሥጋ በኩረ ምእመናን ተባለ። ወለዘአልቦ መዋዕል ኮነ ሎቱ መዋዕል፣ ክብር የሌለው ሥጋ ክቡር አምላክ ተባለ። ወይመጽእ መዋዕለ ሣህል እምቅድመ ገጹ ለእግዚአብሔር እንዲል። ዘኢይትዐወቅ ተከሥተ፣ ይኸውም በጌትነት ተገልጦ የማያውቅ ሥጋ በጌትነት ቢገለጽ፣ ወዘኢይትረአይ ተርእየ፣ በትሑት ሰብእና ተገልጾ የማያውቅ ጌታ በትሑት ሰብእና ተገለጸ፣ ታየ። ወልደ እግዚአብሔር ሕያው ጥዩቀ ኮነ ሰብአ ኢየሱስ ክርስቶስ፣ ሕያው የባሕርይ ልጁ ኢየሱስ ክርስቶስ ፍጹም ሰው ሆነ። ዘትማልም ቅድመ ዓለም የነበረ፣ ወዮም በማእከለ ዘመን የሚኖር፣ ወክመ ውእቱ እስከ ለዓለም ዓለምን አሳልፎ ለዘላለም ጸንቶ የሚኖር ነው። አንድም ዘትማልም ከዚህ በፊት ይኖሩ በነበሩ መምህራን፣ ዮም ዛሬ ባሉ መምህራን፣ ወክመ ውእቱ እስከ ለዓለም እስከ ዕለተ ምጽአት ድረስ በሚነሱ መምህራን አድሮ የሚኖር ነው። አሐዱ ህላዌ ሎቱ ንስግድ ወንሰብሕ፣ በባሕርይ በሕልውና ከአብ ከመንፈስ ቅዱስ ጋር አንድ ነውና የባሕርይ ስግደት እንስገድለት፣ የባሕርይ ምስጋና እናመስግነው። አንድም የባሕርይ ስግደት እንስገድለት፣ የባሕርይ ምስጋና እናመሰግነው ዘንድ ከአብ ከባሕርይ አባቱ ከመንፈስ ቅዱስ ከባሕርይ ሕይወቱ ጋር በባሕርይ በሕልውና አንድ ነው። ሰአሊ ለነ ቅድስት። በባሕርይ በሕልውና ከአብ ከመንፈስ ቅዱስ ጋር አንድ ከሆነው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ልቡናውን ጥበቡን ፍቅሩን ሰላሙን ሳይብን አሳድሪብን። ሕዝቅኤል ነቢይ ኮነ ስምዐ በእንቲአሃ፣ ነቢዩ ሕዝቅኤል የእርሷን ነገር መሰከረ። ወይቤ እንዲህ ብሎ ርኢኩ ኆኅተ በምሥራቅ ኅቱም በዐቢይ መንክር ማኅተም አልቦ ዘቦአ ዘእንበለ እግዚአ ኃያላን ቦአ ውስቴታ ወወፅአ። በምስራቅ በኩል አዲስ አዳራሽ በአዲስ መቆለፊያ ተቆልፋ ቀይ ጎልማሳ ሳይከፍት ገብቶ ሳይከፍት ሲወጣ አየሁ። ይኸውም እግዚአ ኃያላን ነው እንጂ ያለ እግዚአ ኃያላን ሳይከፍት ገብቶ ሳይከፍት የሚወጣ የለም ብሎ የእርሷን ነገር መሰከረ። ይህስ እንደምን ነው ቢሉ የቀድሞ ሰዎች ወደ ቤተ እግዚአብሔር ሲገቡ ከምስራቅ ወደ ምዕራብ ነበር፣ ርደተ ገሃነም አለብን ሲሉ ነው። እኛ ግን ርደተ ገሃነም የለብንም ስንል ከምዕራብ ወደ ምስራቅ እንድንገባ ሆነናል። ነቢዩ ሕዝቅኤል በዚያ ልማድ ፊቱን ወደ ምስራቅ አዙሮ ተቀምጦ ሳለ ኦ ወልደ እጓለ እመሕያው ተመየጥ መንገለ ከዋላከ አለው። ወደ ኋላው መለስ ቢል አዲስ አዳራሽ በአዲስ መቆለፊያ ተቆልፋ ቋት ከበዋት ቀይ ጎልማሳ አፋውን ታጥቆ ሳይከፍት ገብቶ ሳይከፍት ሲወጣ ቋትን በሰይፍ እየቀላ ሲጥላቸው ያያል። እግዚአ ኃያላን አለው። ኃይል መላካዊ፣ ኃይል ሥጋዊ፣ ኃይል መንፈሳዊ አለና ከዚያ ሲለይ ነው። ኃይል መላካዊ በተፈጥሮ ይሰጣል፣ ኋላም በእርዳታ ምክንያት ሲጨመርላቸው ይኖራል። ወነሥአ አሐዱ መልአክ ኃያል ወጽኑዕ እብነ ዐቢየ ከመ እንተ ማሕረጽ ወወገረ ውስተ ባሕር ወይቤ ከመዝ ትትገደፍ ባቢሎን ዐባይ ሀገር ያለው ነው። ኃይል ሥጋዊ የነ ሶምሶን፣ የነ ጌዴዎን፣ የነ ባርቅ፣ የነ ዮፍታሔ ነው። ኃይል መንፈሳዊ የአብርሃም ወይቤ ዝኩ አብርሃም ይሞአኒ ሰይፈ ጸላኢ እንዲል። ምሳሌ አዲስ አዳራሽ የእመቤታችን፣ መቆለፊያው የማኅተመ ድንግልናዋ፣ ቀይ ጎልማሳ የጌታ፣ አፋ የስልጣኑ፣ ቁራዎች የአጋንንት እየቀላ መጣሉ አጋንንትን የማጥፋቱ፣ ቀይ ያለው ጻዕዳ በመለኮቱ ወቀይሕ በትስብእቱ ይለዋልና። ሳይከፍት ገብቶ ሳይከፍት መውጣቱ በኅቱም ድንግልና ተጸንሶ በኅቱም ድንግልና ለመወለዱ ምሳሌ ነውና እንዲህ አለ። እግዚአ ኃያላን ከሚባለው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ልቡናውን ጥበቡን ፍቅሩን ሰላሙን ሳይብን አሳድሪብን። ኆኅትሰ ድንግል ይእቲ እንተ ወለደት ለነ መድኅነ። ነቢዩ ሕዝቅኤል ርኢኩ ኆኅተ በምሥራቅ ብሎ ነበርና በኆኅት የመሰልኋት መድኃኒታችን ኢየሱስ ክርስቶስን የወለደችልን ድንግል ማርያም ናት አለ። እምድኅረ ወለደት ኪያሁ ነበረት በድንግልና ከመ ትካት፣ እርሱን ከወለደች በኋላ እንደ ቀድሞ ሁሉ ማኅተመ ድንግልናዋ ሳይለወጥ ኖረች። ቡሩክ ውእቱ ፍሬ ከርሥኪ ኦ ወላዲተ እግዚእ ዘመጽአ ወአድኀነነ እምእደ ጸላኢ ዘአልቦ ምሕረት። ለሰው ልጆች ከማያዝን ከማይራራ፣ ሥላሴ ይቅር በሉኝ ከማይል፣ ሥላሴ ይቅር ከማይሉት ከዲያብሎስ እጅ ሰው ሆኖ ያዳነን አምላካችን የወለድሽልን እመቤታችን የማኅፀንሽ ፍሬ ኢየሱስ ክርስቶስ ቡሩክ መርገመ ሥጋ መርገመ ነፍስን የሚያርቅ በረከተ ሥጋ በረከተ ነፍስን የሚያድል የባሕርይ አምላክ ነው። አንቲ ፍጽምት በንጽሐ ሥጋ በንጽሐ ነፍስ ፍጽምት ነሽ። ወቡርክት መርገመ ሥጋ መርገመ ነፍስ የሌለብሽ በረከተ ሥጋ በረከተ ነፍስ ያደረብሽ ነሽ አንቺ ነሽ። ረከብኪ ሞገሰ በኀበ ንጉሠ ስብሐት በክብር በምስጋና ባለቤት ዘንድ ባለሟልነትን አገኘሽ። አምላክ ዘበአማን ሊቅ ከሆነ ዘንድ ሳይተረጉም አይሄድምና ይኸውም የባሕርይ አምላክ ነው አለ። ዘበአማን አለ ጌትነቱ እንደ ነገሥታት በጉልበት እንደ ካህናት በሀብት እንደ ጣዖታት በሐሰት አይደለምና። ለኪ ይደሉ ዕበይ ወክብር እምኵሎሙ እለ ይነብሩ ዲበ ምድር፣ በዚህ ዓለም ከሚኖሩ ጻድቃን ሰማዕታት ይልቅ ለአንቺ ገናንነት ክብር ምስጋና ይገባሻል። አንድም በኀበ እለ ይነብሩ ዲበ ምድር ይላል። በዚህ ዓለም በሚኖሩ ጻድቃን ሰማዕታት ዘንድ ገናንነት ክብር ምስጋና ለአንቺ ይገባሻል። ቃለ አብ መጽአ ወተሰብአ እምኔኪ፣ የአብ አካላዊ ቃል ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ሆነ። ወአንሶሰወ ምስለ ሰብእ ሰው ሰውኛውን ኖረ የሰውነትን ስራ ሰራ ሲል ነው። እስመ መሐሪ ውእቱ ወመፍቀሬ ሰብእ ይቅር ባይ ሰው ወዳጅ ነውና። አድኀነ ነፍሳቲነ በምጽአቱ ቅዱስ በልዩ አመጣጡ ሰው ሆኖ አዳነን። ቀድሞ በረድኤት ነበር፣ ዛሬ ግን እርሱ ራሱ ሰው ሆኖ ነውና። አኮ በመልአክ ወአኮ በተንባል አላ ለሊሁ እግዚእ ይመጽእ ወያድኅነነ እንዲል። አንድም በልዩ ቀጠሮ ሰው ሆኖ አዳነን፣ በጽኑ ቀጠሮ ሰው ሆኖ አዳነን አለ። በሐሙስ ዕለት ወበመንፈቃ ለዕለት እትወለድ እምወለተ ወለትከ ወእድህክ ውስተ መርሕብከ ወእትቤዘወከ በመስቀልየ ወበሞትየ ብሎ ለአዳም ከሰጠው ቀጠሮ ከዓመቱ ዓመት ከወሩ ወር ከቀኑ ቀን ከሰዓቱ ሰዓት ሳያጓድል ሰው ሆኖ አድኖናልና። አንድም በልዩ አመጣጡ ሰው ሆኖ አዳነን። በልዩ አመጣጡ አለ። የዛሬ አመጣጡ ከኋላው አመጣጡ ልዩ ነውና። የዛሬ አመጣጡ በትሑት ሰብእና ነው። የኋላ አመጣጡ ግን በግርማ መለኮት በክበበ ትስብእት ነውና። አንድም የዛሬ አመጣጡ ነስሑ ወእመኑ እስመ ቀርበት መንግሥተ ሰማያት ለማለት ነው። የኋላ አመጣጡ ግን ሁሩ እምኔየ ንዑ ኀቤየ ለማለት ነውና። ሰአሊ ለነ ቅድስት። ንጽሕት በድንግልና ስርጉት በቅድስና እመቤታችን ሆይ በጽኑ ቀጠሮ ሰው ሆኖ ያዳነን ልጅሽ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ልቡናውን ጥበቡን ፍቅሩን ሰላሙን ሳይብን አሳድሪብን።